ለምንድን ነው እሱ አሁን የሚፈራው? ይሄንን ለመናገር ነው ቅድም ሲፈራ የነበረው።
ልጁ በተፈጥሮ ይፈራል። በእርግጥ
መጥተውታል መሰለኝ።
እና በጥሶበታል። ማተቡን ከአንገቱ ላይ
አዎ፣ እሱ ላይማ ጫና እንደነበረም እኮ ከዚህም በፊት እርጅኝ እያለኝ ነበረ። እኔ በምን መልኩ ልረዳው እችላለሁ? በጣም በጣም ይሄ ኢትዮጵያዊ እዛ ውስጥ ያለው ራሱ በጣም ሲናገር ነበረ። በጣም ማለት ነው፣ ሲሳደበው ነበረ፣ ሲዝቱበት ነበረ፣ ብዙ ነገር ነበር ሲሰማ የነበረው።
ይሄንን እንደዚህ ያደረገው ከሀበሻ ጋር ነው ወይስ ከአፍጋኒስታን?
አፍጋኒስታኑም አለ፣ ሀበሻም አለ። ህብረት ፈጥሮ ነው ብዬሃለሁ እኔ ቅድም፣ ህብረት ፈጥሮ ነው ሲያሰቃዩት የነበረ።
ደም ገንብተናል፣ በመግደል ጽድቅ የለም፣ ሞተን ግን ኖረናል። ማኅተምሽን ፍቺ በጥሺው ቢሉኝ እኔስ ከናንገቴ ውሰዱት አልኩኝ። ተዋህዶ ሃይማኖቴ የጥንት ነሽ የእናትና አባቴ።
ፍሬ ሲጀምር ማለት ነው። ፍሬ ምን እንደሆነ ታውቃለህ? አሁን ትልቅ ስህተት አንቺ ጋር ራሱ ትልቅ ስህተት አለ። ይህ እነዚህ አይነት ችግሮች፣ እንደዚህ አይነት ችግሮች ሲኖሩ፣ ልጁ ይሄን ያክል ሲሰቃይ፣ ይህን ያክል በደል ውስጥ ለአንቺ እየነገረሽ ምናልባት ደምሽ ነው። እኛ በኢትዮጵያ በሰብአዊነት ነው ይህንን ነገሮች ሁሉም ሰው እያለቀሰ፣ እሱ በተለቀቀው ቪዲዮ ላይ ስንት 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 እህቶቻችን ናቸው ያለቀሱት በዚህ ጉዳይ ላይ። ብሬክስን mention ያደረጉ እህቶቻችን ናቸው። እንደገና ደግሞ እኔንም ሌሎችንም mention ያደረጉት እነሱ ናቸው። ሲጀመር ደላላው even ቪዲዮ ሰርቷል። ብሬክስ ካየኸው እሱን ይዞት ሄዶ አነጋገሩ ምኑ ምኑ በቃ ልክ አላ ህጋዊ የሆነ ህጋዊ እኮ አይደለም እናቱ፣ ህጋዊ ሆኖ አይደለም የሚሰራው። ታጁዲን ነው የሚባለው። ስሙን እየጠራው እየተናገርኩኝ ይክሰሰኝ። ታጁዲን ነው የሚባለው። ልክ 100,000 እና 200,000 ብር ሲሰሩ እራሳቸውን ጣራ ይሰቅሉና እንደ መንግስት ነው ራሳቸውን የሚያዩት። ይሄ ልጅ ስንት አይነት በደል ስንት አይነት ስቃይ እንዳለበት የሚያስታውቀው ልጅቷ በሰራችው ቪዲዮ እንደዛ በአራት በኩል በአራት በኩል እንደዚህ ሲያለቅስ ነው። አሁን እንኳን ፊቱ ላይ ያለው ነገር የሚነበበው እንኳን አይደለም የኔ ዘመድ ሆኖ ይቅርና just ኢትዮጵያዊ ብቻ ስለሆነ እኔ ዝም ብዬ አላየውም። ብሬክስ ምን ብሎ እስቲ location ላክልኝ፣ እኔም ያለበትን ቦታ ንገሩኝ። ሌሎችም እንደዛ ነበር እያሉ የነበሩት። ምክንያቱም መጀመሪያ ላይ እሱን የመታደግ ስራ ነበረ መሰራት የነበረበት። አየሽ፣ እህቱ ያልሆነችው በደም የማታውቀው እህቱ እህት ናት፣ already እህት ናት። እኔ መርዳት እፈልጋለሁ ብላ ያላትን ነገር ልክ እንደ እናት ልጅ አምጥታ ጠቅልላ ሰጥታ፣ የትራንስፖርት የታክሲ ሰጥታ የሸኘቻት። የፈለገ ማዳም ቤት ብትሰሪ፣ የፈለገ ነገር እንትን ብትይ፣ ቢያንስ እሱን ልትታደጊ ትችላለሽ። ሌላ ሰው እርዳታ እንኳን ሳትጠብቂ ማለት ነው። ሁለተኛ ነገር ደግሞ አሁንም መሆን አልረፈደም ብሬክስ። ይሄ የዚህን ልጅ ሀቅ የዚህን ልጅ ሁኔታዎችን አሁንም አሁን ልጁ ማንነቱ ታውቋል። ልጁን እንትን ማለት ምክንያቱም ህጋዊ አይደለም፣ ቪዲዮ ሰርቷል፣ ከኢትዮጵያ አምጥቶታል። ደላላ ነው፣ خلاص በቃ ደላላ ነው።
እንትን አሁን እኔ ይሄንን ልጅ ልጠይቀው የምፈልገው ይሄ ኪያ ምን አለ መሰለህ፣ ትናንት ያ ታጁዲን ነው የሚባለው ልጅ መጀመሪያ ልጆቹ ቀርጸው ከለቀቁት ሲያለቅስበት ከነበረው ቪዲዮ በኋላ ሂዶ ቪዲዮ የቀረጸው ልጅ ማለት ነው። ትናንት live ላይ ነበርኩኝ እኔ፣ live ላይ አስገብቸው ነበር። እኔ ደላላው አይደለሁም አላውቅም ከነጭራሹ ነበር ያለው። So አንተን አሁን የምንጠይቅህ ጥያቄ ባለፈው መጥቶ የቀረጸው ልጆች እሱ ያንተ ደላላ ነው ወይስ አይደለም?
አይደለም፣ አላውቀውም። እሱ
ይሄ ታጁዲን የሚባለው አታውቀውም? አያውቅም?
አላውቀውም። አዎ፣ ለትብብር ነበር የመጣው። ከዛን አስታርቄ እሄዳለሁ፣ እኔ የሚወስድ ቦታ የለም አለ።
Okay፣ ትናንት live ላይ ነበርን። ምናልባት ኪያ አንተ ስላልነበርክ ይሆናል። ለሱ ሄዶ እንዲያነሳው ያደረገው ሰው ሌላ ሰው ነበር፣ ተባበረው ብሎ ማለት ነው። እዛ ታጁዲን የሚባለው ማለት ነው። ትናንት live ላይ አስገብቼው
እኔ ግን ብሬክስ፣ እኔ ግን ሲመስለኝ ማለት ነው agent ኡ ልኮት ነው የሚመስለኝ። እኔ ልኮት ነው።
እኔም እንደዛ ነው የሚመስለኝ ብሬክስ።
ለመተባበር ሄዶ ነው እሱ።
እሱ አያውቃቸውም እንዴ? እኔ እኮ አሁን በጣም ግራ እየገባኝ ያለው አንደኛ እዚህ ሀገር የተቀበለው ሰው
እሱ ሊያውቅ የሚችለው ዋናውን ነዋ።
የኢትዮጵያዊውን ነው እሱ የሚያውቀው።
እሱ ሊያውቅ የሚችለው እሱ ነው። ከዛ ከኢትዮጵያ ደውሎ እዚህ ጋር የሚያስልከውን ግን እሱ ሊያውቅ አይችልም። ይሄ ተልኮ ነው የሚመጣው።
እኛ እሱን አናውቅም።
ይኸውልሽ ህሊና፣ የኢትዮጵያውን ሰውዬ ስልክ ስጭንና እኛ እናስደውልበት፣ ኢትዮጵያ ባሉ ሰዎች እናስደውልበት። እሱ ደግሞ እዚህ ያለውን ሰውዬ ይናገራል። አለቀ።
ይሄ ምርጥ ሀሳብ ነው።
በጣም እኔ ደላላው እንደውም በደንብ እንትን
Employment ቪዛ
ቪዛ አልተሰራለትም እኮ እዛ።
Translation አያስፈልገውም።
ምንም ቪዛ ምናምን የለውም።
አልተሰራም።
በ visit ቪዛ ነው የመጣው።
Visit ነው እንዴ?
አዎ።
Okay, visit።
ስለዚህ አሁን ላይ የአንድ ወር ጊዜ ምናምን ነው ያለው፣ 25 ቀን።
አይ፣ visit ከሆነ already ምንም ነገር አያስፈልገውም። Employment እንዳይሆን ብዬ ነው እና so እንደዛ ከሆነ እየሰማ ነው አለ ልጁ።
አዎ፣ እየሰማ ነው።
ምንድን ነው ልጁ የመረጠበት ቦታ ይሄድ የምትሉት? ልጁ የመረጠበት ቦታ የሚሄደው እንዴት ነው?
ምንም አያውቅም ልጁ፣ ምንም ምርጫ
በአይምሯችሁ አስቡ። ይሄ ልጅ እኮ ምንም ነገር እኮ መናገር እኮ እየቻለ አይደለም። ምን እንደ ማን ነው የሚያመጣ ብትለው እንኳን ራሱ እየመለሰ አይደለም እኮ። አንተ ወደህ ነው ፈልገህ ነው ወደዛ ለመሄድ?
የቷ ልጅ ጋር ነው መሄድ የፈለገ እሱ?
አዎ፣ ልጅቷ በጣም ተባብረኛለች ከመጀመሪያ።
ወንድሜ ይኸውልህ፣ ስለተባበረች ብቻ አይደለም አንተ ከእሷ ጋር አይ ነው፣ ጽናት ተባብረሃለች።
ሁሉም እየተባበሩ አይደለም።
ከማንም እና ከምንም በፊት ወደ social media እንዳወጣችህ ለዚህ ደረጃም ሰዎች እንዲተባበሩ ያደረገችህ ጽናት ናት። Okay፣ ምንም ጥያቄ የለውም። ስለዚህ አንተ ወደ ጽናት መሄድ አለብህ። ጽናት ስለተባበረች ብቻ ሳይሆን እኛ እያልን ያለ ነው ስራውም ሊቀል ይችላል። ጽናት ያገኘችልህ ስራ እነሱ ጋር ካለ ስራ ሊቀል ይችላል። ግን አንተ ለራስህ ብቻህን ከምትሆን ከሰፈርህ ልጆች ጋር ሆነህ ብትሰራ አይሻልህም ወይ ነው የኛ ጥያቄ።
እሱ ነው። እሱ አሁን ምን እንደሆነ ታውቃለህ? የፈለገው ትንሽ ስራው ቀለል እንዲልለት ፈልጓል።
እስኪ አውሪው።
እስቲ አሁን እስቲ አዙረው ወደ ካሜራው ልጁን ራሱ።
ምንም
ሽሜ።
አቤት።
ሽመልስ፣ ሰው ለአንተ ነው ሰው እየተቸገረ ያለው፣ ገባ?
አቤት።
ይገባሃል አይደለ?
አዎ።
ጊዜውን መስዋዕት አድርጎ እየተናገሩ ያሉት ለአንተ ነው። ልብ በል። አሁን እየተባልከ ያለው እነሱ ጋር ትሆናለህ ወይስ ሌላ ቦታ ሄደህ ነው መስራት የምትፈልገው ነው ጥያቄው። እኔም ደግሞ ስራ ቆይ፣ እኔም ስራ ደግሞ አግኝቼልህ ነበረ። ገባ? እኔ የፈለግኩ እኔ ያገኘሁልህ ስራ ይሁንልህ ወይስ ደግሞ construction ኑ ራሱ ይሁንልህ? ይሄንን ምርጫ አድርግ።
ምን አንቺም ጽናትም አግኝታችሁ?
አዎ፣ እኔ እንደውም እኔ በሀገር ሰላም ነው ብዬ እኮ ትላንትና ስደውልለት እኮ ነው ጉዴን የሰማሁት። እንዲህ መሆኑ ራሱ
አንቺ ያገኘሽለት ስራ ምንድን ነው?
ፍየልና መዝራ ውሃ ማጠጣት። እንደውም ፎቶውን ልኬለት፣ የሚገርም ነገር ለአረቡ ማለት ነው ፎቶ ልኬለት፣ ከዛ በኋላ ሶስት ልጆች ነበሩ። ከሶስቱ ይሄኛውንም ላኩኝ፣ እነዛንም ላኩኝ። ከዛን እሱ ምርጫ አደረጉት ይሄኛውን ማለት ነው ሽመልስን።
አንቺ ልጁ ይሄኛው ይቅርታ ሽመልስ ለአንቺ ምንሽ ነበር?
የአጎቴ የልጅ ልጅ።
ወንድሜ ውሳኔህን ወስን። Okay፣ ውሳኔህን ወስንና የትኛው እንደሚሻልህ፣ አንደኛ ነገ ልትስተጓጎልበትም የማትችል ስራ። እኔ እኮ ጽናት ብትገባ እዚህ live ላይ እኮ በጣም ደስ ይለኝ ነበር። ያገኘችለት ስራ ምን አይነት ስራ እንደሆነ clear ብታደርግልን።
እንትን ነው ለእኔ ነግራኛለች በስልክ ደውላ ማለት ነው። ታውቃለህ፣ እሷም የምትሰራበት ቤት ብዙ አመት ቆይታለች፣ 8 አመት ምናምን ነገር ሰርታለች እና እዛ ቤት ውስጥ ሱቆች አለ፣ ልብስ ቤት ዲዛይነር ቤት ነው መሰለኝ፣ የልብስ ዲዛይን ምናምን የሚሰራበት ቤት ነው እና ቀለል ያለ ነው። እሱንም ቤት ማጽዳትና አበባ ችግኝ home ውስጥ ችግኝ ማጠጣት ነው ስራው እንደነገረችን።
ስራውማ ይቀላል።
እሱም አሪፍ ነው እንደውም።
ጥያቄ የለውም።
ይሄ ነው በቃ ያለው ስራ።
እሱም ለዛ ነው
በጣም አሪፍ ነው።
እሱን ለዛ ነው ስራው ቀላል ነው። ለዛ ነው እሱ።
እሺ ጽናት ግን ብትገባ እኔ ደስ ይለኝ ነበር።
እዛ የሄደበት ቦታ ከባድ ስራ አይተዋል ታውቃለህ። እና ሌሊት ነው የሚሰራው ስራው። ቀን ምናምን እንደ ሌሎች construction ቀን አይደለም እየሰራ የነበረው፣ ሌሊቱን ሙሉ ነበር ሲሰራ የነበረው እና ከባድ ስራ አሳልፏል። እና ያን ከማየቱ አንጻር ቀለል ያለ ስራ ፈልጓል።
እሺ የጽናት የመጨረሻ ስልኳን ልትነግረኝ ይችላል? ይቅርታ ሁለቱ direct ልደውልላት እችላለሁ እንድትገባ ወይ last number ኡ ብቻ ሁለት digit።
Okay.
ቢያንስ ደግሞ ብሬክስ እንዳይፈራ ምናምን ነገር ይምከሩት። እሺ፣ በጣም ልጁ ፍርሃት ስላለበት እንዳይፈራ ምንም ነገር። አሁን እሱ ይፈራል።
አሁን እኮ ምን አለ መሰለሽ፣ ይሄ ልጅ አዲስ ነው፣ የሀገሪቱ ሕግ ምናምንም እያወቀ አይደለም።
እያወቀ አይደለም አሁን።
እንጂ የሀገሪቱን ሕግ የሚያውቅ ሰው እኮ እዚህ ሀገር ላይ ፍርሃት የሚባል ነገር አይሰራም። ማንም ጋር እስካልደረስ ድረስ፣ ከማንም ጋር እስካልተነካካሽ ድረስ ምንም የሚያስፈራሽ ነገር የለም። ግን ይሄ እየተረዳ አይደለም፣ እሱ ምንም የሚያውቀው ታሪክ የለም።
75 መጨረሻው ነው ብሬክስ።
2075 ነው።
Wait, okay. የዋትሳፕ ስልክ ቁጥሯ ነው።
አዎ።
አዎ።
ምን እባክህ ስልክ ቆይ እንትን እናድርግ።
መሲን ሳባት መሲ።
Moderator ኦች ግን ምን እየሰሩ ነው? እኮ በጣም ይገርመኛል። የት አለች?
አበባ ስጪ እህቴ።
የብሬክስ እኔ ለእናንተ ስልጣን መስጠቴ ነው በጣም የምናደደው። የእሱ wait፣ የእሱ last number ስንት ነበር? በእንትን እንድትልክልኝ ብዬ ነው። የጽናት ደውዬልህ ቅድም እየደወልኩ አልነበረም? በ97 የኔ ስልክ 97 መጨረሻው።